በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንዴት አላችሁ? የልዑል እግዚአብሔር ቤተሰቦች፣ እንግዲህ ዛሬም ተመልሰን መጥተናል። ዛሬም ጣፋጭ ታሪኮች በተሰኘው ርዕሳችን የምንነጋገርባቸው አባት አባ አንበስ ይባላሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አባ አንበስ 14ኛው ወይም 16ኛው መቶ ክፍለ ዘመን እንደኖሩ የሚታመን ሲሆን እኚህ ጻድቅ በኤርትራ ከሚገኘው ሀዛሎ ገዳም መስራች እንደነበሩ ይነገራል። አንዳንድ መዛግብት እንደሚናገሩት አባ አንበስ ከመጀመሪያዎቹ የአቡነ ተክለ ሃይማኖት ደቀ መዛሙርት አንዱ እንደነበሩ ይነገራል። የምንኩስና ሕይወትን ከአባ ዮሐኒ የተማሩ ሲሆን ጻዲቁ በአዛሎ ገዳም እንደነበሩ አጎራባች ሙስሊም ወታደሮች ገዳሙን አቃጥለው መላ መነኮሳቱን ሲገድሉ አባ አንበስ አብረው ስለነበሩ ሰማዕትነትን ተቀበሉ። ገዳሙ ዳግም ቢቋቋምም በግራኝ አህመድ እንደገና የመውደም አደጋ ደርሶበት ነበረ። አባ አንበስ አቡነ ገብረ መንፈስ ቅዱስና አባ ሳሙኤል ዘዋልድባ እንዳገኟቸው የሚታመን ሲሆን ሦስቱም ቅዱሳን አባቶች አናብስት የሚታዘዙላቸው ወይም የሚያዙ ቅዱሳን ጻድቃን እንደነበሩ ይታወቃል። የአባ አንበስ ጸሎታቸው፣ ልመናቸው፣ በረከታቸው አይለየን። ወስብሐት ለእግዚአብሔር።